ሳሙኤል ጥላሁን የተባሉ የፌስቡክ ተጠቃሚ በበኩላቸው ባህላችንን ብናከብር ኖሮ ለችግሮቻችን ሁሉ መፍትሄ እናገኝ ነበር። ምን ዋጋ አለው? በእጅ ያለ ወርቅ እንደ መዳብ ሆነና የማንም መሳቂያ፣ ዜና ማድመቂያ፣ ማህበራዊ ድረገጽ ማሳመሪያ ሆነን አረፍ ነው። እውነት በጣም ያሳዝናል። እንደ ኢትዮጵያዊነትም አንገት ያስደፋል ሲሉ አስተያየታቸውን ቋጭተዋል። ዳምጠው ገዳሙ የተባሉ የማህበራዊ መገናኛ ዘዴዎች ተጠቃሚ በአስተያየታቸው ከቁጥጥር ውጭ የሆነ ነገር የለም፣ በቁጥጥር ስር የዋሉ ከተሞች ግን አሉን። ጦርነቱ በሰላማዊ መንገድ ቢፈታ ጥሩ ነው። ለዚህ ሰላም መምጣት ደግሞ የትግራይ ሕዝብን ጨምሮ መላው የኢትዮጵያ ሕዝብ አጋርነቱን ማሳየት አለበት ሲሉ አስተያየታቸውን ደምድመዋል። ሙዜ ራማቶ የተባሉ ሌላው የፌስቡክ ተከታታይ በበኩላቸው ረዘም ያለ አስተያየት ነው ያስቀመጡት። ማን የሚወያይ ያለ ብላችሁ ነው? ሁሉም ታውሯል። ጦርነቱ የኳስ ጨዋታ የመሰለው አስተያየት ሰጪ ሁላ ከዚህ በፊቱ የእርስ በርስ እልቂት ታሪካችን ያልተማርን እውሮች መሆናችንን አረጋግጧል። የጦርነትን ጥቅምና ጉዳት አመዛዝኖ ያለማየት ችግር አለ። ስለ ሰላም ካልክ የወያኔ ተላላኪ ትባላለህ። በእርግጥ በኢትዮጵያ ታሪክ ፖለቲካዊ ችግሮችን በውይይት መፍታት ያልተለመደ ቢሆንም ነገር ግን አሁን ላለው ጦርነት ያለምንም ቅድመ ሁኔታ ድርድሩ መፍትሄ ነው ብዬ አስባለሁ። ለሚጎዳው ወታደር፣ የጦርነት ሰለባ ለሆነው ሕዝብ፣ በኑሮ ውድነት ለላሸቀው ሕዝብ ሲባል ድርድር ብቻ ነው መፍትሄው ሲሉ አስተያየታቸውን ቋጭተዋል። የአምላክ ቃል የተባሉ የፌስቡክ ተከታታይም ተመሳሳይ አስተያየት ነው ያስቀመጡት። የትም ፍጪው ዱቄቱን አምጪው ነውና ብሂሉ እንዴትም ብሎ ቢሆን እኛ የምንፈልገው ሰላም መስፈኑን ነው። መንግስት ከሁለቱ አንዱን ማድረግ ግዴታው ነው። ወይ በወንጀል የሚፈለጉትን መያዝና ጦርነቱን በፍጥነት መጨረስ እና ለሕዝብ አስፈላጊ የሆኑትን ሰላም፣ መሰረታዊ አገልግሎቶችና መንግስታዊ አቅርቦቱን ሳያጓድል ማቅረብ ይኖርበታል። ወይም ደግሞ ጦርነቱን በቶሎ መጨረስ ካልቻለና ለሕዝቡም መንግስታዊ ግዴታውን ማሟላት ካልቻለ ጉዳዩን በድርድር መቋጨት ነው። የተራዘመ ጦርነት አንፈልግም። ከህወሓት ጋር ስለተጣላ ህዝቡን በጅምላ ከሚጎዳ ተግባር ታቀብ እንጂ ህወሓትን ለምን መታህ አላልንም፣ ያለም አልሰማንም ሲሉ የአምላክ ቃል አስተያየታቸው። መንግስትና ህወሓት ውጊያ አቁመው ጠባቸውን በድርድር እንዲፈቱ ከዓለም አቀፉ ማህበረሰብ የሚደረገው ጥሪ እንደቀጠለ ነው። በያዝነው ሳምንት መጀመሪያ ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ለጋዜጠኞች እንደገለጹት ግጭቱ በአስቸኳይ ቆሞ ተፋላሚዎች በአፍሪካ ህብረት ሸምጋይነት ወደሚደረገው የሰላም ንግግር መመለስ አለባቸው። ዋና ጸሐፊው እንዳሉት የኢትዮጵያ ህዝብን ከአስከፊ ፈተና ለማውጣት የሚደረገው ጥረት እንዲሳካ ድርጅታቸው የአፍሪካ ህብረትን በሚቻለው መንገድ ሁሉ ለመርዳት ዝግጁ ነው። የአውሮፓ ህብረት ባወጣው መግለጫ ደግሞ የኢትዮጵያና የኤርትራ ኃይላት በጋራ የከፈቱትን ጥቃት በአስቸኳይ ማቆም አለባቸው። ህብረቱ የትግራይ ኃይላትም ከተጨማሪ ወታደራዊ ዘመቻ እንዲታቀቡ አሳስቧል። ጌቱ አለማየሁ የተባሉ የፌስቡክ ተከታታይ የውጭ ኃይላት በኢትዮጵያ የውስጥ ጉዳይ ይህ ነው የሚባል ለውጥ አያመጡም፣ ለማየት ያብቃችሁ፣ ኢትዮጵያ ታሸንፋለች ሲሉ አስተያየታቸውን አስቀምጠዋል። ክብድ ሞቴ ከበዱ የተባሉ የማህበራዊ መገናኛ ዘዴዎች ተጠቃሚ ጦርነቱ አለቀ አላለቀ ለነሱ ምናቸው ነውና ይሰማቸዋል። እነዚህ ሞኞችና ጨካኞች እርስ በራሳቸው ይገዳደላሉ ብለው አስክሬንን እየተመለከቱ ይሳለቁብናል። እኛ ደግሞ ነቅተንና ገብቶን መወራረፉን አላቆምንም፣ እየተገዳደልን እንገኛለን። እረባካችሁ እረባካችሁ እንተሳሰብ፣ እንፈቃቀር ሲሉ 4 ነጥብ አስቀምጠዋል። በላይነህ ተስፋ የተባሉ የፌስቡክ ተጠቃሚ መፍትሄው ግልጽ ነው ይላሉ። መፍትሄው ግልጽ ነው። ስምምነቱ ሁለት መንግስት በአንድ ሀገር የለም። እስከ ሰራዊቶቻቸው እጃቸውን ለመከላከያ ሰራዊት ይህ በሚደረገው ጦርነት በሰላማዊ ሰዎች ላይ የሚደርሰውን ጉዳት ለመቀነስ በኢትዮጵያ ላይ የተመረጠ ማዕቀብና የጦር መሳሪያ ሽያጭ እገዳ እንዲጣል ሲል ሂውማን ራይትስ ዎች የተሰኘው ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ተጠይቋል። ስምዖን ሲሻኝ የተባሉ የፌስቡክ ተከታታይ ሂውማን ራይትስ ዎች የሚባል ድርጅት አለ እንዴ? ካለ እስከ ዛሬ አፋርና አማራ መላ ኢትዮጵያ ሲሰቃይ ለምን ማዕቀብ አልጠየቀም? ሲሉ አስተያየታቸውን በጥያቄ ደምድመዋል። ኢቫን ኤሊሴ የተባሉ የፌስቡክ ተከታታይ እንደሚሉት ደግሞ ህወሓቶች ያኔ ከመቀሌ እስከ ደብረ ሲና እስኪደርሱ የት ነበራችሁ? ስንት አማራ ተገደለ፣ ቤት ንብረቱ ወደመ፣ ታረደ፣ ተሰደደ። መንግስትም እንኳን እርዳታ ድጎማ ብሎ ዘወር ብሎ አላየንም፣ አንረሳውም ሲሉ አስተያየታቸውን ደምድመዋል። ተው ጊዜ ሲሉ አስተያየታቸውን በፌስቡክ ገጽ ላይ የጻፉ አስተያየት ሰጪ በበኩላቸው ፑቲን ላይ ማዕቀብ ጥለው ነው አሁን ዓለማችንን የዋጋ ንረት እያናጋት ያለው። ዩክሬንን በማዕቀባቸው አላዳናትም። ስለዚህ ትግራይ የኢትዮጵያ ግዛት እስከሆነ ድረስ የኢትዮጵያ መንግስት ህጋዊ ያልሆነ ቡድን ላይ የህግ ማስከበር እርምጃ የመውሰድ መብት አለው ሲሉ አስተያየታቸውን አስቀምጠዋል። ሙሁዲን አህመድ አበሻዊ የተባሉ የፌስቡክ ተጠቃሚ የፈጣሪን እንጂ የሰውን ማዕቀብ አንፈራም፣ ጠቃሚና ጎጂውን አንድ አላህ ብቻ ነው ሲሉ አስተያየታቸውን ዘግተዋል። ሰናይ ዘመን የተባሉ የፌስቡክ ተጠቃሚ ለየት ባለ አስተያየታቸው ማዕቀቡን በሁለቱም ላይ አሳርፍ፣ በኤርትራና በኢትዮጵያው አምባገነን አገዛዝ ላይ አሁኑኑ ጣል ሲሉ አስተያየታቸውን በአራት ነጥብ። በያዝነው ሳምንት የኢትዮጵያ መንግስት ኃይሎች ሽረ፣ አላማጣና ኮረምን መቆጣጠራቸው፣ የተባበሩት መንግስታት ድርጅት፣ የአፍሪቃ ህብረት፣ ጀርመንን ጨምሮ የአውሮፓ ህብረት፣ የኢትዮጵያና የኤርትራ ኃይላት በትግራይ በጋራ የከፈቱትን ጥቃት በአስቸኳይ እንዲያቆሙና የኢትዮጵያ መንግስትና ህወሓት ወደ ድርድር እንዲመጡ መጠየቃቸው፣ እንዲሁም ሂውማን ራይትስ ዎች በኢትዮጵያ ላይ የተመረጠ ማዕቀብና የጦር መሳሪያ ሽያጭ እገዳ እንዲጣል መጠየቁን በተመለከቱ ዘገቦች ላይ የተሰጡ አስተያየቶችን ጨምቀን ይዘናል።
የኢትዮጵያ መከላከያ ሰራዊት በትግራይ ክልል ሽሬ፣ አላማጣና ኮረም ከተሞች መቆጣጠሩን የመንግስት ኮሙኒኬሽን አገልግሎት አረጋግጧል። ከትግራይ ክልል ዋና ከተማ መቀሌ 278 ኪሎ ሜትር ርቀት ላይ የምትገኘው ሽሬ ከተማ በኢትዮጵያና በኤርትራ ኃይሎች ትላንትና መያዟን የትግራይ ማዕከላዊ ኮማንድ በክልሉ መገናኛ ብዙኃን ባስተላለፈው መግለጫ አስታውቆ ነበር።
ሰሞኑን በሽረ ጨምሮ በተለያዩ የሰሜን ምዕራብ ትግራይ አካባቢዎች ጦርነቱ መፋፋሙ ተከትሎ በርካቶች ከሽረና አካባቢው ተፈናቅለው ወደ መቀለና ሌሎች የትግራይ ከተሞች እየደረሱ ነው። በመቀለ ያነጋገርናቸው ከሽረ ተፈናቅለው የመጡ ዜጎች ጦርነቱን ሽሽት ለአንድ ሰው እስከ 7,000 ብር ለትራንስፖርት በመክፈል ከሽረ ወደ መቀለ መምጣታቸው ገልጸውልናል።
በሰሜን አሜሪካ የአማራ ማህበር የአድቮኬሲ ዳይሬክተር አቶ ሆነ ማንደፍሮ በማህበሩ ተካሄደ ያሉትን ምርመራ አስመልክቶ ለዶይቼ ቬለ እንደተናገሩት በአድርቃይ ወረዳ በሰላማዊ ሰዎች ላይ በተፈጸመ ጥቃት ከ100 በላይ ሰላማዊ ሰዎች የተገደሉ ሲሆን ከእነዚህ መካከል የ70 ሰዎችን ስም መለየት ተችሏል።
በዚህ ሪፖርት የአማራ ማህበር አሜሪካ ወይም በእንግሊዝኛው Amhara Association of America የምንለው ድርጅታችን ያካተተው ከሐምሌ አጋማሽ 2013 ጀምሮ እስከ ነሐሴ መጨረሻ 2014 የነበሩ የመብት ጥሰቶችን እና በትግራይ ሕዝብ ነጻ አውጪ ግንባር ወይም ትህነግ ሚሊሻዎች የተፈጸሙ የተለያዩ ግድያዎችን፣ ዝርፊያዎችን እና አስገድዶ መድፈር እንዲሁም ተቋማቶችን የማውደም ጥቃቶችን ነው።
እንደ አቶ ሆነ ገለጻ እድሜያቸው ያልደረሱ ልጃገረዶችን ጨምሮ ከ100 በላይ ሴቶች የመደፈር ጥቃት ተፈጽሞባቸዋል።
ስለ አስገድዶ መድፈሩ ስናወራ አንድ በጣም ያልተለመደ ከአካባቢ ማህበረሰብ ባህል፣ ከሃይማኖት ተቋማቶች አባቶች ጋር ከሚሰጠው ክብር አንጻር በጣም ያልተለመደ አንድ document ያደረግነው የአስገድዶ መድፈር ታሪክ የሚያሳየው የትህነግ ሚሊሻዎች አካባቢውን አዳርቃይን እንደተቆጣጠሩ እዛ አካባቢ ያለ ቤተክርስቲያን፣ ኢትዮጵያ ኦርቶዶክስ ቤተክርስቲያን ቄስ የሚኖርበት ቤት ቀበሌ 2 አዳርቃይ ከተማ ውስጥ ገብተው ምግብ እንዲሰጧቸው ያስገድዳሉ። እንግዲህ በዚህ ወቅት ቤት ውስጥ የነበሩት ቄሱ፣ ባለቤታቸውና የህፃን 1 ዓመት ልጅ ነበረች። እነሱም ምግብ ከሰጧቸውና ከበልተው ከጨረሱ በኋላ ቄሱን በአስረው ከቤት ጀርባ በኋላ የፊጥኝ አስረው በተኩሰው ከገደሉት በኋላ እናትየዋንና ወይም የቄሱን ባለቤት አስረው በቡድን አስገድደው ደፍረው ጥለዋቸው ሄደዋል።
ከ80% በላይ የሚሆነው ህዝብ መፈናቀሉንም አቶ ሆነ ገልጸዋል። የህወሓት ታጣቂዎች መኖሪያ ቤቶችን፣ ትምህርት ቤቶችንና ሆስፒታሎችን፣ የመንግስት ህንፃዎችንና የሃይማኖት ተቋማትን ሆን ብለው እንዳወደሙና እንደዘረፉም ዳይሬክተሩ አመልክተዋል። በዚህም መሰረት 13 ትምህርት ቤቶች፣ ሁለት የሃይማኖት ተቋማት፣ ሰባት የጤና ጣቢያዎችና ሌሎች የተዘረፉና የወደሙ የግል ንብረቶች መለየታቸውን ተናግረዋል። በተመሳሳይ ሁኔታ በራያ ቆቦ ከተማና አካባቢው የህወሓት ታጣቂዎች ፈጸሙት በተባለ ጥቃት በትንሹ 193 ሰላማዊ ሰዎች መገደላቸውን የአማራ ማህበር በሰሜን አሜሪካ ያወጣው ሪፖርት አስታውቋል። ከእነዚህ ተጎጂዎች መካከል ማህበሩ 108 የሚሆኑትን በስም ለይቷል። ህወሓት ለሚቀርቡበት መሰል ውንጀላዎች በተደጋጋሚ በሰጠው ምላሽ ጉዳዩ በገለልተኛ አካላት እንዲመረመር ይጠይቃል። ዶይቼ ቬለ አስተያየታቸውን የጠየቃቸው በኒውዮርክ ሲቲ ዩኒቨርሲቲ መምህር ዶክተር ገላውዲዮስ አርያም ይህንኑ ነው የሚሉት።
ገለልተኛ የሆነ ቡድን እዛ ሄዶ መርምሮ እንደ United Nations Humanitarian Commission፣ የኢትዮጵያም አለ አይደለም እንደ humanitarian የሚባል፣ እሱ ራሱ ሄዶ መመርመር ይኖርበታል ነው የምለው። ይህን ያህል ሰው ሞተዋል፣ ይህን ያህል ሴቶች ተደፍረዋል፣ ይህን ያህል ንብረት ወድሟል ብሎ አስቀምጠውታል። የአንድ ዘገባ ብቻ ነው ማየው ያለው። ሚዛናዊ ይሁን አይሁን በመጠኑም እውነትነት ሊኖረው ይችላል፣ ግን የተጋነነም ሊሆን ይችላል። ብዙ ቦታ እንደዛ ስለሚደረግ ነው።
የሰብአዊ መብት ተሟጋች ድርጅቶች ከሆኑት አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዋች ስለ ጉዳዩ ማብራሪያ ለማግኘት በኢሜይልና በስልክ ጥያቄ ብናቀርብም እስካሁን ምላሻቸውን ልናገኝ አልቻልንም።
ሰሞኑን በሽረ ጨምሮ በተለያዩ የሰሜን ምዕራብ ትግራይ አካባቢዎች ጦርነቱ መፋፋሙ ተከትሎ በርካቶች ከሽረና አካባቢው ተፈናቅለው ወደ መቀለና ሌሎች የትግራይ ከተሞች እየደረሱ ነው። በመቀለ ያነጋገርናቸው ከሽረ ተፈናቅለው የመጡ ዜጎች ጦርነቱን ሽሽት ለአንድ ሰው እስከ 7,000 ብር ለትራንስፖርት በመክፈል ከሽረ ወደ መቀለ መምጣታቸው ገልጸውልናል። እሁድ ዕለት ከሽረ ተነስታ ከሁለት ህጻናት ልጆቿ ጋር መቀለ መድረሷ የነገረችን ተብርህ የተባለችው እናት ለሳምንታት በሽረ ከተማ ይፈጸም የነበረው የአየር ላይ ድብደባ፣ የመድፍና ሮኬቶች ጥቃት በመስጋት ቀዬዋ ለቃ እንድትሰደድ እንደገፋት ትገልጻለች።
ቅድሚ ሕዚ ዝገበርዎ ጉድኣት ንፈልጦ ኢና።
ከዚህ በፊት የተጎዳነው ሳይበቃ እዛ ከቆየን ተጨማሪ ጉዳት ነው የሚመጣብን። ወደ መቀለ ከልጆቼ ጋር ነው የመጣሁት። ሻዕቢያ እየመጣ ነው እየተባለ እንዴት ሰላማዊ ህዝብ እዛ ይኖራል? ለልጆቻችን ለራሳችን ህይወትም እንሰጋለን።
ኣለኹ ያው ማሕዘን ነገር እዩ።
እንደ የትግራይ ክልላዊ መንግስት ማህበራዊ ጉዳይ ቢሮ ገለጻ ከሽረ ጨምሮ ከአጠቃላይ ሰሜን ምዕራብ ትግራይ ጦርነቱን ሽሽት ከ470 ሺህ በላይ ህዝብ ከነሐሴ አጋማሽ ጀምሮ ተፈናቅሎ ወደ ተለያዩ የትግራይ አካባቢዎች ተሰዷል። ከእነዚህ መካከል ጥቂት የማይባሉት ተፈናቃዮች በ2 ዓመቱ ጦርነት ዳግም የተፈናቀሉ ናቸው። በትግራይ ሰራተኛና ማህበራዊ ጉዳይ ቢሮ የህብረተሰብ ችግሮች አጥኚ አቶ አደራጀው ሽሻይ ለዶይቼ ቬለ እንዳሉት ከኤርትራ ጋር ከሚዋሰኑ አካባቢዎች በርካቶች በየቀኑ እየተፈናቀሉ የተፈናቃዩ ቁጥር በየቀኑ እየጨመረ ይገኛል ይላሉ።
በሰሜን ምዕራብ ወደ 472,670 የሚሆን በበረሃ ዝም ብሎ መጠለያ የለውም፣ ምግብ የለውም። ዝም ብሎ በበረሃ ተፈናቅለው በበረሃ ላይ ነው ያለ። ይህንን ቁጥር ህዝብ በየቀኑ በየሌሊቱ ሁል ጊዜ ደብዳብ አለ። ከሻዕቢያ የሚወነጨፍ ከባድ መሳሪያዎች አሉ። በየቀኑ እየጨመረ ነው። ሌላው ወደ 1,000 የሚሆን ህፃን ከወላጆቹ ወላጅ ወደ ሌላ ሩጠዋል። እናት ወይም ሙታለች ወይም ወደ አንድ ቦታ ሩጣለች። ልጅ ደግሞ ወደ አንድ ቦታ ያገኘው ወደ ከመንገድ ይዞት የተሰበሰቡበት ሁኔታ ነው ያለ።
ተፈናቃዮቹና የትግራይ ሰራተኛና ማህበራዊ ጉዳይ ቢሮ እንደሚሉት እስካሁን በጦርነት ምክንያት ለተፈናቀሉ በመቶ ሺዎች የሚቆጠሩ ዜጎች የተደረገ ድጋፍ የለም።
ምንም የሚደግፋቸው እዛ የለም። ዝም ብለው በጥላ ስር ሁነው ምን ምን እንደሚፈጠር እየጠበቁ ነው ያሉ። በዚህ ላይ ምናልባት ማለት የምችለው እኔ እነኚህ humanitarian organization ኖች ገብተው ቢደግፉ፣ ምክንያቱም እስካሁን ምንም የሚደገፍ ነገር የለም።
ለበርካቶች ሞት፣ ጉዳትና መፈናቀል ምክንያት የሆነው ጦርነት አሁንም ተባብሶ በትግራይ ሰሜን ምዕራብ፣ ሰሜን ምስራቅና ደቡብ አቅጣጫ ውጊያዎች እየቀጠሉ ስለመሆኑ መረጃዎች ያመለክታሉ።
የኢትዮጵያ መከላከያ ሰራዊት በትግራይ ክልል ሽሬ፣ አላማጣና ኮረም ከተሞች መቆጣጠሩን የመንግስት ኮሙኒኬሽን አገልግሎት አረጋግጧል። ከትግራይ ክልል ዋና ከተማ መቀሌ 278 ኪሎ ሜትር ርቀት ላይ የምትገኘው ሽሬ ከተማ በኢትዮጵያና በኤርትራ ኃይሎች ትላንትና መያዟን የትግራይ ማዕከላዊ ኮማንድ በክልሉ መገናኛ ብዙኃን ባስተላለፈው መግለጫ አስታውቆ ነበር። በመግለጫው ጥምር ኃይሎቹ የተለያዩ ግንባሮች መጠነ ሰፊ ጥቃት እንደከፈቱ ገልጿል። የትግራይ ማዕከላዊ ኮማንድ በርካታ ሰላማዊ ሰዎች እንደተገደሉና ነዋሪዎችም እንደተፈናቀሉ አመልክቷል። የኢትዮጵያ መንግስት ግን የመከላከያ ሰራዊት ጥብቅ ዲሲፕሊን በሲቪሎች ላይም ጉዳት እንዳይደርስ አድርጓል በማለት ዛሬ ከሰዓት በኋላ ባወጣው መግለጫ የትግራይ ማዕከላዊ ኮማንድ ያቀረበውን ውንጀላ አጣጥሏል። የመንግስት ኮሙኒኬሽን አገልግሎት መግለጫ ከልዩ ልዩ የእርዳታ ድርጅቶች ጋር በመቀናጀት የመከላከያ በተቆጣጠራቸው አካባቢዎች እርዳታ በተሳለጠ መንገድ እንዲደርስ ዝግጅት እየተደረገ እንደሆነ አስታውቋል። ለዚህም የሽሬ አውሮፕላን ማረፊያን እንደሚጠቀም የገለጸው መንግስት በሰሜን ጎንደር በኩል ወደ ሽሬ የሚወስደውንና በኮምቦልቻ፣ ደሴ፣ ወልዲያ፣ ቆቦና አላማጣ ያለውን መንገድ ለመክፈት ጥረት እየተደረገ መሆኑን ተገልጿል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ትላንትና አመሻሽ ላይ በሰጡት ጋዜጣዊ መግለጫ የኢትዮጵያ ውስጥ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው ሲሉ ተናግረዋል።
The situation in Ethiopia is spiraling out of control. Violence and destruction have reached alarming levels.
በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው። ሁከትና ውድመት አሳሳቢ ደረጃ ደርሷል። ማህበራዊ ግንኙነት እየተሰነጣጠቀ ነው። በትግራይ ያለው ግጭት አሁኑኑ መቆም አለበት። ይህ የኤርትራ ወታደሮች ጥቃት አቁመው ከኢትዮጵያ መውጣታቸውን ይጨምራል። የጦርነት መፍትሄ የለም። ንጹሐን ሰዎች ዋጋ እየከፈሉ ነው። በመኖሪያ አካባቢዎች ጭምር በጅምላ የሚፈጸሙ ጥቃቶች በየቀኑ በርካታ ንጹሐን እየተገደሉ፣ ቁልፍ መሰረተ ልማቶችን እያወደሙና አንገብጋቢ አገልግሎቶች የማግኘት እድልን እየገደቡ ነው። በመቶ ሺዎች የሚቆጠሩ ሰዎች በነሐሴ ግጭት እንደገና ከተቀሰቀሰ ወዲህ ተፈናቅለዋል። አብዛኞቹ ለሁለተኛ ጊዜ የተፈናቀሉ ናቸው። በሴቶች፣ ሕፃናትና ወንዶች ላይ ወሲባዊ ጥቃትና ሌሎች ጭካኔዎች መፈጸማቸውን የሚገልጹ ረባሽ ምስክርነቶችን እየሰማን ነው።
And we are also hearing disturbing accounts of sexual violence and other acts of brutality against women, children and men.
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ የአፍሪካ ህብረት ለሁለቱ ወገኖችም ወደ ሰላም ንግግር ለማድረስ የጀመረውን ጥረት እንደሚደግፉ ተናግረዋል። ዋና ጸሐፊው በትላንትና መግለጫቸው ደጋግመው ጦርነት መፍትሄ እንደማይሆን ተናግረዋል።
The problem with wars
የጦርነት ችግሩ ሁለቱም ወገኖች እናሸንፋለን ብለው ያስባሉ። ሁለቱ ወገኖች እንዲህ አይነት አቋም ያራመዱባቸው ጊዜያት ነበሩን። በእኔ እምነት ወታደራዊ መፍትሄ የለም። ከዚህ በተጨማሪ በዚህ ጦርነት ከፍተኛ ተጽዕኖ የደረሰባቸው ማህበረሰቦች መካከል እርቅ ማውረድ አስፈላጊ እንደሆነ መገንዘብ ይገባል።
That have been so dramatically impacted by this war.
ለ5 ወራት የቆየው የሰብአዊ ተኩስ አቁም ስምምነት ፈርሶ ነሐሴ ላይ ጦርነቱ ካገረሸበት ጊዜ አንስቶ ውጊያዎች ተደርገዋል። በሺዎች የሚቆጠሩ ዜጎች ህይወታቸውን ያጡ ሲሆን በርካቶች ደግሞ ከቤትና ንብረታቸው ተፈናቅለዋል።
በያዝነው ሳምንት የኢትዮጵያ መንግስት ኃይሎች ሽረ፣ አላማጣና ኮረምን መቆጣጠራቸው፣ የተባበሩት መንግስታት ድርጅት፣ የአፍሪቃ ህብረት፣ ጀርመንን ጨምሮ የአውሮፓ ህብረት የኢትዮጵያና የኤርትራ ኃይላት በትግራይ በጋራ የከፈቱትን ጥቃት በአስቸኳይ እንዲያቆሙና የኢትዮጵያ መንግስትና ህወሓት ወደ ድርድር እንዲመጡ መጠየቃቸው፣ እንዲሁም ሂዩማን ራይትስ ዎች በኢትዮጵያ ላይ የተመረጠ ማዕቀብና የጦር መሳሪያ ሽያጭ እገዳ እንዲጣል መጠየቁን በተመለከቱ ዘገቦች ላይ የተሰጡ አስተያየቶችን ጨምቀን ይዘናል። ቢሆንም በማህበራዊ መገናኛ ዘዴዎች ላይ የሚጻፉ አስተያየቶች አሁን አሁን አብዛኞቹ የፕሬስ ስነ ምግባርን ያልጠበቁ በመሆኑ ሁኔታውን እጅግ አስቸጋሪና ከባድ። መንግስት ኃይሎች ሽረ፣ አላማጣና ኮረምን መቆጣጠራቸውን የመንግስት ኮሙኒኬሽን አገልግሎት በሳምንቱ መጀመሪያ ላይ ነው ያስታወቀው። መከላከያ ሰራዊት የከተማ ውጊያ እንዳይካሄድ ተከትሏል ያለው ጥብቅ ስነ ስርዓትም በሲቪሎች ላይ ጉዳት እንዳይደርስ ማድረጉን፣ ለእርዳታ አቅርቦቱም የሽረ አውሮፕላን ማረፊያን ጭምር እንደሚጠቀምም ገልጿል። ዳዊት ረዳ ገዳዊት የተባሉ የፌስቡክ ተከታታይ የሽረ መያዝ አያሳስበንም፣ ነገር ግን በመከላከያ ጀርባ ታዝሎ የገባው የባዕድ አገር የኤርትራ ወታደር በተለያዩ ወረዳዎች ሲቪሎችን እየጨፈጨፈ ይገኛል። ስለዚህ የባዕድ አገር ወራሪና ዘራፊ ኃይል ከአገራችን መውጣት አለበት። ሻዕቢያ በግዛታችን እስካለች ድረስ በአገራችን ሰላም ይመጣል ማለት ዘበት ነው። የሰላማችን አደፍራሽ ሻዕቢያ ነው። ገና ከመግባቱ ወደ ዝርፊያ የገባ ጉደኛ ነው ብለው አስተያየታቸውን ደምድመዋል።